የአንድ አገር የጤና አጠባበቅ ስርዓት ጥራት ያለው፣ ፈዋሽ፣ ደህንነቱ የተጠበቀና ለተገልጋዮች ተደራሽ የሆነ ክብካቤ መሰጠቱን ለማረጋገጥ የጤና አገልግሎት ቁጥጥር ደንቦች ሊኖሩት እንደሚገባ የዓለም ጤና ድርጅት ደንግጓል። እነዚህ ደንቦች የዜጎችን ደህንነት ከማስጠበቅ ባሻገር የጤና አገልግሎቶችን ጥራት ለማሻሻልና ዜጎች በጤና ስርዓቱ አመኔታ እንዲኖራቸው በማድረግ ረገድ ሚናቸው ከፍተኛ ነው። የቁጥጥር ደንቦቹ የምግብን፣ የመድኃኒትን፣ የጤና ተቋማትና የጤና ባለሙያዎችን አሰራር፣ የታካሚ መብቶችና ጥበቃዎችን እንዲሁም ሌሎች ወሳኝ የጤናና ጤና ነክ ደረጃዎችን በማውጣትና በማስፈጸም የታካሚውን ደህንነት ለማረጋገጥ በእጅጉ አስፈላጊ ናቸው።
የትኛውም ተቋም አይደለም፣ የሰው ልጅ ከልጅነቱ ጀምሮ ቁጥጥር ያስፈልገዋል። ያው ግልጽ ነው። እንስሳትንም መስመር ካላስያዝካቸው መስመር አይዙልህም። ወደ ሕክምና ተቋም ስትመጣ ደግሞ የቁጥጥር መኖር አስፈላጊ ነው። መረን የወጣ ነገር ሲሆን ብዙ አገልግሎትም ይበላሻል፣ ተጠቃሚም satisfied አይሆንም።
ኢትዮጵያ ውስጥ ቁጥጥር ስርዓታችን አጠናክረን በጣም ጥራት ያላቸው ሕክምና መስጠት የሚችሉ ተቋማትን establish ማድረግ ለኢትዮጵያውያን ብቻ ሳይሆን በጣም ብዙ ወጪ አውጥቶ ይሄን ሁሉ ሀገር ዙሮ የሚሄዱት አፍሪካውያን ጭምር መታከሚያቸው ኢትዮጵያ መሆን የሚችልበት ትልቅ እድል አለ።
ኢትዮጵያ የዓለም ጤና ድርጅት መርህን በመከተል የጤናውን ዘርፍ የቁጥጥር ስርዓት በፖሊሲና በስትራቴጂ አካታ ትኩረት ሰጥታ በመስራቷ የዜጎችን ደህንነት የሚያስጠብቁ በርካታ ስኬቶች አስመዝግባለች። በቅርቡ አገራችን የዓለም ጤና ድርጅት መስፈርትን በማሟላት የመድኃኒት ተቆጣጣሪ አካላት ምደባ maturity level 3 ያገኘችው እውቅና የዚህ አንድ ማሳያ ነው።
መንግስት እንደ ጤና ሚኒስትርም ለቁጥጥር ዘርፉ የሰጠው ትኩረት ከሌሎቹ ጊዜዎች በተሻለ መልኩ ከፍ ያለ ነው። መገለጫዎች ምንድን ናቸው? በተለያዩ በፖሊሲዎቹ ላይ፣ በአጭርና የረጅም ጊዜ እቅዶቹ ላይ ማካተት ብቻም ሳይሆን ለዚህ የሚያስፈልገውን ከሀገሪቷ ከሚጠበቅባትና ከአቅሙ አንጻር በጀትና የሰው ኃይል ከመመደብ አንጻር እንደዚሁም ደግሞ የቁጥጥር ግኝቶችን ለውሳኔ ከመጠቀም አንጻር የተሻለ ደረጃ ላይ ያለ ማለት እንችላለን።
የ STEP survey የሚባለው ከተላላፊ ያልሆኑ በሽታዎች ስርጭት ጋር ተያይዞ የሚሰራ ጥናት አለ፣ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚጠና። እሱ ላይም ስናይ የትንባሆ ተጠቃሚነት በእጅጉ ቀንሷል። የአልኮል ተጠቃሚነት ደግሞ ከነበረበት 2015 ላይ ከነበረበት በ2024 በግማሽ ቀንሷል። ይሄ አዋጁ ከወጣ በኋላ የታየ ለውጥ ነው።
ሁላችንም እንደምናውቀው በቅርቡ የ WHO maturity level 3 ን አሳክተናል። ይሄ የሚያመለክተው ምንድን ነው? የቁጥጥር ስራው በጣም stable, well functioning እና integrated የሆነ፣ በጣም የተረጋጋ፣ የተቀናጀ እና የተሳለጠ የቁጥጥር ስራ አለ ማለት ነው።
በተከታታይ በተሰሩ ስራዎች master facility registration የሚል በጋራ እንደ አገር ተቋማቶቻችን በአንድ ቋት ውስጥ እንዲገቡና እንዲታወቁ፣ ቁጥራቸው እንዲታወቅ፣ ቦታቸው እንዲታወቅ፣ አድራሻቸው እንዲታወቅ፣ የት ቦታ ነው ያሉት የሚለውን ነገር መዳሰስ እንዲቻል በተሰራው ስራ ይሄንን ማከናወን ተችሏል። ይሄ አንዱ ትልቅ success ነው።
እንደ ሀገር ደግሞ አሁን የመድኃኒት ምርትም በፊት ከነበረን የዛሬ 2 ዓመት ወደ 8% ነው ኢትዮጵያ ውስጥ ያለው መድኃኒት ምርት ድርሻ ነበር። በዘንድሮ ዓመት እንግዲህ 60% መድረስ ችለናል። አገር ውስጥ ከምንገዛው መድኃኒት 60% ያህሉን በሀገር ውስጥ ካሉት አምራቾች ጋር ውል ገብተናል። ይሄን ለመግዛት አንዱ አዋጅም ደንብም ስናወጣ መነሻችን የቁጥጥር ተቋማችን አገር ውስጥ የሚመረቱ ምርቶች በአግባቡ ጥራታቸው ተጠብቆ ፈዋሽነታቸው ተጠብቆ የተመረቱ ናቸው የሚለውን መቆጣጠር ይችላል ወይ የሚለውን አቅም የቁጥጥር ምህዳራችን ማብቃት አንዱ ትልቅ ስራችን ነበረ።
የጤናው ዘርፍ የቁጥጥር ደንቦች በፍቃድና በእውቅና አሰጣጥ ሂደቶች፣ የጤና ተቋማት የአገልግሎት አሰጣጥና የሕክምና መስጫ መሳሪያዎች የብቃት፣ የተጠያቂነትና የክብካቤ ጥራት የተለዩ መስፈርቶችን እንዲያሟሉ ያስገድዳል። የአገልግሎት ሰጪ ተቋማት የደረጃ መስፈርቶችን እንዲያሟሉ ከማድረግ አኳያ የተሰሩ ጅምር ስራዎች አበረታች ቢሆኑም አሁንም ክፍተት ያለበት መሆኑ በጥናት ታይቷል።
ሁለት አይነት ስታንዳርድ የለንም። የመንግስትም የ private ኡም በተመሳሳይ ስታንዳርድ ነው መለካት ያለበት እንላለን። ግን አብዛኛው ትኩረታችን private ኡ ጋር ነው። መንግስት ጋር ጉድለት አግኝተህ እርምጃ መውሰድ አትችልም።
መዝጋት አትችልም። በዚህ የተነሳ የመንግስት ቤቶች የሚጠበቅባቸው ሚና ከመወጣት አኳያ ሰፊ gap አለ።
በባለፈው ዓመት በሰራነው national በጣም ጠንካራ ጥናት 17% የሚሆኑት ብቻ ነው ይህንን መስፈርት አሟልተው የተገኙት። ምን ማለት ነው? አንዳንድ ቦታዎች ላይ የማይሰሩ የጤና የሕክምና መሳሪያዎች እናገኛለን ማለት ነው። ወይም ደግሞ አንዳንድ ቦታዎች እነዚያ መሳሪያዎች የሉም ማለት ነው። አንዳንድ ቦታዎች ላይ ያንን የሚያስፈልገው ዝቅተኛ የትምህርት ዝግጅት ያለው የጤና ባለሙያ ሳይኖር አገልግሎቱ ይሰጣል ማለት ነው። አንዳንድ ቦታ ላይ ዝቅተኛው የ class መጠንና ጥራት የሚታጠብ ብላ ብላ የምንለው ሳይኖር አገልግሎቱ ይሰጣል ማለት ነው። አንዳንድ ቦታ የሚሰጠው አገልግሎት ወይም ደግሞ ሴትዮቷ ታካሚዋ አግኝታው የሄደች አገልግሎት ለሴትዮቷ ከሚገባት ዝቅ ያለ ነው ማለት ነው።
ቀደም ሲል የነበረው የጤና ቁጥጥር ስርዓት በዘመናዊ ቴክኖሎጂ የተደገፈ ባለመሆኑ ምክንያት አገልግሎት አሰጣጡ ግልጽ፣ ቀልጣፋና ወጪ ቆጣቢ አልነበረም። ከቅርብ ጊዜ ወዲህ ግን የቁጥጥር ስርዓቱ በዲጂታል ቴክኖሎጂ የታገዘ እንዲሆን እየተደረገ ያለው ጥረት አበረታች ነው።
አሁን ቴክኖሎጂውን መጠቀም ከጀመረን ወዲህ ያለው ለውጥ በጣም ትልቅ ነው። ለምሳሌ እንደ ክልል እየተጠቀምን ያለ ነው አንዱ MFR ነው። ሌላው ደግሞ HRIS እየተጠቀመ ነው፣ በተለይ ከባለሙያ ጋር ተያይዞ። ሌላው ከዚህ ከ iVerify የሚባለው ከዚህ ከመድኃኒት ጋር ተያይዞ አሁን ለምሳሌ የተመዘገቡ መድኃኒቶች፣ በሀገር ውስጥ ተመዝግበው የገቡ መድኃኒቶች check የሚደረግበት application ነው። እነኚህ application ኖች ወይም ቴክኖሎጂዎች በጣም ነው እየጠቀሙ ነው ያሉት።
ምሳሌ የግል ጤና ተቋማትም ሆነ የመንግስት ጤና ተቋማት፣ የመድኃኒት ችርቻሮ ተቋማትም ተመዝግበው system ላይ አልነበሩም። የተለያየ data hard copy በማገላበጥ ነበር። አሁን ግን በክልላችንም ሙሉ በሚባል ደረጃ ተመዝግበው master facility register የሚባል software develop ተደርጎ በዛ ተግባራዊ እያደረግን ነው።
ኦንላይን እንዲሆን የሆኑ service ኦች ጀምረናል። አሁን new የትኛውም ዩኒቨርሲቲ ላይ ተመርቆ የሚወጣ ሰው application ላይ ኦንላይን ይከፍላል። እዛዋ እንትን ብሏል። ካለቀለት approve ይደረጋል። ባለበት print አድርጎ እንዲወስድ እያደረግን ነው።
የቁጥጥር ስርዓቱ ለተቆጣጣሪ አካሎች የተሰጠ ኃላፊነት ቢሆንም ብቻቸውን ግን ማሳካት አይችሉም። ስለሆነም በየደረጃው ያለው አመራር የማህበረሰብ ክፍሎችና የባለድርሻ አካላትን ቅንጅትና ትብብር የሚፈልግ ነው።
መንግስታዊ ተቋማት reinforcement ተቋማት አሉ። ፖሊስ፣ ደንብ ማስከበር፣ ሰላም፣ ጸጥታ፣ regulatory ተቋማት አሉ እዚህ ከተማ ውስጥ። እኛ ብቻ አይደለን። ሌላ health and health ከሆኑ ውጭ የሆነ regulatory ተቋማት ደንብ ደግሞ በጣም stake ኣችን ነው።
የጤና ቁጥጥር ዘርፉ ማህበረሰቡ ባለቤት እንዲሆን ይፈልጋል። አንዱ ተገልጋዮች ናቸው። ሰው ከዚህ አንጻር በታችኛው መዋቅርም ልንል እንችላለን። በክልሎችም እንደዚህ በፌዴራል ደረጃ ከቀን ወደ ቀን የመጨመር tendency ወይም ደግሞ ዝንባሌ ያሳያል። መገለጫዎቹ ካልከኝ ለምሳሌ አንድ የማህበረሰብ አካል ተቋም ውስጥ አገልግሎት ሳገኝ ተገቢውን አገልግሎት አላገኘሁም፣ ለዚህ ደግሞ መብቴን ተጠቃሚ አልሆንኩም ብለው ቅሬታዎች ይመጣሉ። ነገር ግን ባለድርሻ ሲባል እነሱ ብቻ አይደሉም፣ ሌሎች ሴክተር መስሪያ ቤቶችም ባለድርሻ ናቸው።
የቁጥጥር ዘርፉ የአገልግሎት ጥራቱ እንዲሻሻል ከማድረጉም ባሻገር ተወዳዳሪነትም እንዲጨምር እድል መፍጠሩን የአገልግሎት ሰጪ ተቋማት ምስክር ናቸው። የተጠቃሚ የማህበረሰብ ክፍሎችም ቁጥጥር ዘርፉ ባመጣው ለውጥ ተጠቃሚ መሆናቸውን ይናገራሉ።
ተከታታይ በመስራት ማንችላቸው ነገሮች በውጭ በኩል ሲታዩ በኃላፊዎች በኩል በቀላሉ እንድንፈጽም special በጀት እንዲመደቡልን የማድረግ ጥቅም አለው። ስድስቱ ክሊኒክ ላይ incinerator ወይም እነዚህ መድኃኒት ቆሻሻ የምናቃጠልበት እያንዳንዱ ክሊኒክ ላይ በአዲስ መልክ ዩኒቨርሲቲ እንዲሰራለን አድርጎናል። በቁጥጥሩ በተሰጠው አቅጣጫ ማለት ነው።
ሆስፒታሉ ከታች እስከ ስታዩ በጣም ንጹህ ነው። መቀመጥ quality ነው። Material ኡ የተሟላ ነው። ዶክተሮቹም ነርሶቹም ታች በጽዳት ድረስ ያሉት በስነ ምግባር በጣም የታነጹና ትክክለኛውን የሕክምና መስፈርት ስለሚያሟሉ ነው። ሰው ከኢትዮጵያ እዚህ የማይመጣ ሰው የለም። እስከ ሶማሌ ጅጅጋ ድረስ፣ ከውጭ ሀገርም ከኬንያም እየመጡ እዚህ ሲታከሙ ነው የምናያቸው። ስለዚህ ይህን ያደረገው በ management ኡና በሰራተኛ መካከል ያለው ግንኙነት ከፍተኛ follow up monitoring ስላለ ነው።
የቁጥጥር ዘርፍ ለምሳሌ በተማሪዎች አገልግሎት ቅድም እንደተናገርኩት ብዙ ዘርፎች አሉ። የመጀመሪያው የምግብ ነው። ተማሪ የሚመገበው ግቢ ውስጥ ነው። ጥራት ቁጥጥር ይደረጋል። ከምግብ ጋር ተያይዞ፣ ከአካባቢው ንጽህና ጋር፣ ፈሳሽ ቆሻሻ፣ ደረቅ ቆሻሻ ከማስወገድ ጋር ተያይዞ ቁጥጥር መደረጉ ብዙ ለውጦችን ያመጣል ብዬ አምናለሁ እና ብዙ አስተዋጽኦም ይኖረዋል። ልክ በዛውም ልክ በመኝታውም አካባቢ ጥራት ያለው መኝታ ለተማሪዎች ማቅረብ፣ ሕክምናውም ጋር ልክ እንደዛው።
የቁጥጥር ባለስልጣኑ እኛን ተቋሙን ለማየት ከመምጣቱ በፊት እኛው ራሳችንን assess እንድናደርግ የሚያደርገንን መስፈርት ሰጥቶናል። ቀድመን assess አድርገን እንድንጠብቅና quality ያችን እንድናሻሽል አድርጓል።
በጤናው ዘርፍ የቁጥጥር ስርዓቱ እስካሁን የተመዘገቡ ስኬቶች ተስፋ ሰጪ ናቸው። በቀጣይም የደረጃ መስፈርትን በማስጠበቅ፣ ወጥ የሆነ የአሰራር ስርዓትና አደረጃጀትን በመዘርጋት፣ ከባለድርሻ አካላት ጋር ያለውን ቅንጅት በማጠናከር፣ የመረጃ አያያዝና አጠቃቀም ስርዓትን በማዘመን ሀገራችን በቁጥጥር ዘርፉ የልቀት ማዕከል እንድትሆን ትኩረት ሰጥቶ መስራት ከሁሉም ባለድርሻ አካላት ይጠበቃል።